የማርያም የት ልትሄድ ነው የወላ ሻንጣ?
የነገርኳችሁ መስሎኝ እኮ ነው። ተከተሉኝ እንሂድ፣ አንድ ቦታ አሳያችኋለሁ።
እችን ውብና ተደናቂ ጸሎት ሰሚ እናት ጋር ስላመጣኸኝ በህይወቴ አረሳ።
እኔ እንጃ ጎንደርን ለጥምቀት መጥቼ አከብራለሁ እንጂ ሎዛ ማርያምን መጥቼ አከብራለሁ ብዬ አላሰብኩም ነበር እና በጣም ደስተኛ ነኝ። ማርያም
ስለተስዬ ነበረ። በነገራችን ላይ
ድንግልን በል።
በየዓመቱ ደጅሽ መምጣት ፈልጋለሁ ብዬ ተስዬ ነበረ።
ሎዛ ማርያም መጥቶ እንባው ያልታበሰለት፣ ሎዛ ማርያም መጥቶ ጸበሉን ጠጥቶ እምነቱን ተቀብቶ መስቀል ተዳብሶ ያልዳነ፣ መልስ ያላገኘ፣ ወድቆ ያልተነሳ የለምና ሁሉም ይወዳታል ሎዛ ማርያም።
ሞት በኋላ ባለው ህይወት እንኳን ወዳታለሁ ጎንደር።
ቀየው ተነሳ ሎዛ ስለ ክብርሽ ሎዛ ምንጣፍ አንጥፎ ሎዛ ዘመረልሽ።
አስተርእዮ ማርያም በጎንደር አዘዞ ሎዛ ማርያም። ይህ ውሎ ከየማርያም ወርቅ ጋር ነው። አብራችሁን ቆዩ። ሎዛ ማርያም የጎንደር ጥምቀት መካተቻ በዓል ናት። በሎዛ ማርያም ከ1 ሚሊዮን በላይ ሰዎች ይገኛሉ። ሁሉም የሎዛ ማርያም ታቦት ስትወጣና ስትገባ ሁሉም በእንባ ነው። ምክንያቱም በዓመት አንድ ቀን አስተርእዮ ማርያም በሎዛ ማርያም ናት። ሎዝዬን አስጎበኛችኋለሁ። ውሎ ከየማርያም ወርቅ ጋር በሎዛ ሚዲያ ብቻ ተከተሉን። ሎዛ ማርያምን እናስጎበኛችኋለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘማሪያን፣ ሰባኪያን እንዲሁም የሚዲያ ባለሙያዎች፣ የዜማ መሳሪያ ጠበብቶች እንኳን ወደ ንጉሠ ነገሥቱ አፄ ቴዎድሮስ፣ አፄ ፋሲል የታሪክ፣ የባህል፣ የቅርስ፣ የእንግዳ ተቀባይነት ሀገር ወደ ሆነችው ወደ ሙሽራዋ እናት ዓለም ጎንደር በሰላም መጣችሁ ይላሉ ንጉሠ ነገሥቱና ሊቀ ጳጳሱ።
እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ ወደኔ ወደ እናታችሁ እጄን ዘርግቼ።
ማንም አይነጥለን ከእምነታችን ሁሉም ድንግል እናታችን የሕይወታችን ቤዛ፣ ድንግል እናታችን የሕይወታችን ቤዛ ዛሬም አለ።
መቶ ክፍለ ዘመን የተመሰረተችው የጎንደር አዘዞ ሎዛ ማርያም ቤተክርስቲያን በጎንደር ከተማ የጥምቀት በዓል መደምደሚያ መጠናቀቂያ በመሆኗ ከሀገር ውስጥም ከሀገር ውጭም ከ1 ሚሊዮን በላይ ታዳሚዎች ይገኛሉ። እናንተም አስተርእዮ ማርያምን በሎዛ ማርያም ለማክበር ስለመጣችሁ በድጋሜ እንኳን ደህና መጣችሁ ይሏችኋል ንጉሠ ነገሥቱና ሊቀ ጳጳሱ።
እንኳን ደህና መጣችሁ፣
ልወድቅ ከደጅሽ ሎዛዬ እናታችን ይላሉ ልጆችሽ፣ እልልታ ዝማሬ ይሞላል ከደጅሽ። ወዳጄ ወይ ተነሽ ውበቴ ሆይ ነይ፣ የክብር ደመና እነ አዶናይ፣ የክብር ደመና እነ አዶናይ።
ያሳደገችኝ እመብርሃን ወላዲተ አምላክ ሎዛ ማርያም ትናንት በ19 ገብተን አድረን ስናገለግል ቆይተናል። አሁን ደግሞ ናፍቃኛለች። ከአንድ ዓመት በኋላ ነው ያየኋትና የተለየ ስሜት የተለየ ፍቅር ነው ያለኝ ለሎዛዬ። ይኸው በዓይኔ ያየኋት፣ እኔም በዓይኔ እንዳየኋት እናንተም በዓይናችሁ እዩልኝ። ከሎዛ ማርያም ጋር የሚኖረን ቆይታ ይቀጥላል። ይህ ውሎ ከየማርያም ወርቅ ጋር ነው። ሎዛ ማርያም እናቴ መጥቼልሻለሁ። ስላየሁሽ ነፍሴ በሐሴት ረክቷል። እናቴ ሎዛ።
መድኃኒተ ነፍስ፣ መድኃኒተ ነፍስ፣ መድኃኒተ ነፍስ፣ መድኃኒተ ነፍስ፣ እስመ ሎዛ መድኃኒተ ነፍስ፣ መድኃኒተ ነፍስ፣ መድኃኒተ ነፍስ፣ መድኃኒተ ነፍስ፣ መድኃኒተ ነፍስ፣ እስመ ሎዛ መድኃኒተ ነፍስ። ሎዛ ማርያም እናታችን በረከትሽ ይደርብን። ያዕቆብ ያየሽ በሎዛ እመቤቴ ነየኛ ቤዛ።
ሎዛ ማርያም እናታችን በረከትሽ ይደርብን። ያዕቆብም ያየሽ በሎዛ እመቤቴ ነየኛ ቤዛ።
ሎዛ ማርያም እናታችን በረከትሽ ይደርብን። ያዕቆብ ያየሽ በሎዛ እመቤቴ ነየኛ ቤዛ።
በ13ኛው ክፍለ ዘመን ከተመሰረተችው በአጼ አምደ ጽዮን ዘመነ መንግስት በታነጸችው በጎርጎራ የተነሳው እሳት ሰደድ እሳት አቃጥሏት እንደገና በ20ኛው ክፍለ ዘመን በታነጸችው ጥንታዊቷ ታሪካዊቷ ስለት ሰሚዋ ጸበሏ ፈዋሿ ልዩዋ እናት ሎዛ ማርያም ጋር ነው። አሁን ደግሞ የሚገኘው የመጀመሪያውን የሎዛ ማርያምን ዝማሬ ለደብሩ ብሎም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወዳጆች ለምዕመናን ያወጣ ዛይር
ዘመረልሽ
መዝሙር የሰራ ዘማሪ ዲያቆን በኃይሉ በጅጋ ነው።
ዜማና ሩምታ ቅኔ ሲገኙ ሆነው በደስታ
በኃይሉ እንኳን በሎዛ ማርያም በቤተ መቅደስ ተገናኘን። መዝሙሩን እንዴት ሰራኸው?
አዎ፣ ሎዛ ደብረ ሰላም ቅድስት ሎዛ በጣም የፍቅር ማለት ፍቅሯ በልብ ውስጥ ልጆች ሆነን ሎዛ ማርያም
እግዚአብሔር ለድነት ያስቀረልን ዘር
ካልነበረች እና በዚያን ሰዓት በጎጆ ነበረች።
አምላክ ማደር
እንሳለማት ነበር።
ቅድስናሽን በሥጋ
ያን ያህል ደግሞ በልጅነት አእምሮ ስለሆነ የምታስታውሰው ይኖራል።
ጭምር ደግሞ በመንፈስ
ያ ትዝታ ደግሞ ውስጥ ምንም ቢሆን ውስጥ
ወዳጄ ሆይ ሁለንተናሽ ጉድፍ የለብሽ የሥጋ
እና ያ ነገር ደግሞ በዚህ መልክ ሎዛን ሳያት
የቀበሌ ስንት ልጅ ነው ጎንደር?
በሐልዮና በነቢብ ገቢር ቅድስት ንጽሕት ነሽ ከኃጢአት ከደም
የመጀመሪያው ግጥም አዝማች በለኝ።
በዜማ እረፍትና ጽድቅ የሚል ማለት ሎዛን ደግሞ ብዙ ሰዎች እረፍት አግኝተዋል። የጽድቅ መንገድ እንግዲህ ስናነሳ በፍኖተ ሎዛ ብለን አባታችን ቅዱስ እመቤታችን በራእይ የተመለከተ
ወርቅ መሰላል።
መላእክት ሲወጡባት ሲወርዱባት እና በፍኖተ ሎዛ በዚያ ነው የተመለከታትና እኛም ደግሞ በህሊናችን እረፍትን ጽድቅን ያገኘንባት እሷ ናትና ግድ ያንን እያነጻጸርን ወደኛም ህይወት እያመጣን ቦታውንም እያስታወስ እንዘምራለን እና በመጀመሪያ ስጀምር እረፍትና ጽድቅ ብዬ ነው።
እስቲ በልላችሁ።
እረፍትና ጽድቅ ሆነልን ሰላም ሎዛ ማርያም ካንቺ በተገኘው በመድኃኔዓለም ሎዛ ማርያም የብርሃን እናቱ ነይ ነይ እመቤቴ ሎዛ ማርያም በረከት ነሽና ለጎደለው ቤቴ
ሎዛ ማርያም ቀየው ተነሳ
ብያልኩ ነው የጀመርኩት። ቀየው ተነሳ ቀየው ተነሳ ስለ ክብርሽ ምንጣፍ አንጥፉ ዘመረልሽ የሊቃውንቱ ዜማና ሩምታ ቅኔ ሲያቀርቡ ሆነው በደስታ
ሎዛ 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 ሎዛ
ሎዛ ሎዛ ሎዛ ሎዛ ማርያም እናታችን በረከትሽ ይደርብን። ያዕቆብ ያየሽ በሎዛ እመቤቴ ነየኛ ቤዛ። እና እናታችን ፍቅሯ ልዩ ነው፣ ወደር የለውም። እያንዳንዱ ግጥም ሲሰራ ከህዝቡ ነባራዊ ሁኔታና ከሎዛ ከእናታችን ፍቅር ለኛ ካደረገችልን መልካም ነገር ሁሉ ተነስቶ ነው።
ከስርዓተ ቤተክርስቲያን አንጻር
ከስርዓተ ቤተክርስቲያን አንጻርም ደግሞ ስርዓቱን ህጉን ጠብቆ እንዲሰራ ተደርጎ የተሰራ ስራ ነው።
በአመት ነው ያያት አይደለ ሎዛ?
አዎ በአመት።
የዛሬ አመት ተገናኝተን
ስለተስዬ ነበር። በነገራችን ላይ
ድንግልን በል
በየአመቱ ደጅሽ መምጣት ፈልጋለሁ ብዬ ተስዬ ነበረና እውነት ለመናገር እኔ ነበርኩ አሁን ሌላ ሀገር ነበረ። በዛው ልቀር ሌላ ሀገር ነበርኩ። ነገር ግን ባላሰብኩት መንገድ የተገኘሁት ሎዛ ማርያም።
በነገራችን ላይ ሎዛ በጣም ነው የምትለየው። ሎዛ በጣም ማለት ሁላችንም በልጅነት ጀምሮ ከልጅነታችን ገና ከህፃንነታችን ያሳደገችን ትዝ ይለኛል። አምስተኛ ስድስተኛ ክፍል ነፍስ ካወቅንበት ሰዓት ጀምሮ ሎዛ ማርያም በ20 ታቦቷ ወደ መንበሩ ወደ አዘዞ ድማዛ ወደ ወንዙ ዳር ወዳለው መስክ ስትወርድ እንባችን መቆጣጠር አንችልም ነበር እና እዛ ስትገባ በቃ እናት የሞተበት ያክል ነው ስቅስቅ ብለን ነበር የምናለቅሰውና ሎዚዬ ለኛ በጣም ነው የምትለየው። በተለይ ለኔ ደግሞ ያደረገችልኝ በጣም ልዩ ነው። በህይወት ዘመኔ ስምንተኛ ሚኒስትሪ፣ 10ኛ ክፍል ማትሪክ፣ 12ኛ entrance exam፣ ዩኒቨርሲቲ፣ ከዛ በኋላ በብዙ መከራዎች በብዙ ከፍታዎች አሁን ላለንበት ነገር ያደረሰችን ሎዛ ማርያም ናት እና ሎዚዬ በቃ ትለያለች እና እኔ ሁሉ ነገር የምሰይመው በሎዛ ነው።
በምድር ላይ ደግሞ ቃል ገብቼላታለሁ። በምድር ላይ የትኛውም ድርጅት የትኛውም company ምንም ነገር ቢኖረኝ ባንቺ ነው ብያታለሁ። ከልጅነት ጀምሮ
ሁሉም ቢቀምሰው እላለሁ እኔ ራሱ ፍቅሯ ልዩ ነው። የነገርካት ነገር እንዲህ በወጀብ በምናምን አይደለም፣ ሳታስበው በውስጥ ተከናውኖ ነው የምታገኘው፣ ተፈጽሞልህ ነው የምታገኘው። እና እኔ ማንኛውም ኢትዮጵያውያን ወደ ጎንደር አዘዞ ሎዛ መጥተው ቢመለከቱ ቢያዩ፣ ለአስተርእዮ ማርያም ወደዚህ ቢጓዙ ቢመለከቱ ጸሎታቸውንም የውስጥ ችግራቸውን መጥተው ቢነግሯት ፍቅሯን ያያሉ ብዬ ነው ማስበው።
ለሎዛ ሌላ ምን ታስብላታለህ?
እንግዲህ ለሎዛ ማላስበው ምን ነገር ይኖራል ብለህ
በቀጣይ ምን መዝሙር ታወጣላታለህ? ታስብላታለህ?
ግድ ነው እንጂ እንደውም ራሱን የቻለ የሎዛ ማርያም ምስጋና ብቻ እንዲኖረኝ እፈልጋለሁ። አልበም እንዲኖረኝ እፈልጋለሁ።
በነገራችን ላይ በእረኛ ሚዲያ ገብታችሁ የባህሉን ዝማሬዎች መመልከት ትችላላችሁ። በሎዛ ሚዲያ ደግሞ ገብታችሁ ሌላ ስለ ሎዛ የወጡ መዝሙሮች አሉ፣ እዛ መመልከት ትችላላችሁ። ክሊፕም ተሰርቶላታል በኃይሉ ሻ። የእመቤታችን ፍቅር ከዚህ በላይ ያብዛልህ።
አሜን።
የዛሬ ዓመት ደግሞ እንደገና ለ2018 እዚሁ የምንገናኝ አድርገን
ያገናኘናል። አምናለሁ። እግዚአብሔር ያደርግልን።
እስቲ አንድ ከቅድም ውጭ ሌላ አንድ አዝማች።
እስመ ሎዛ እስመ ሎዛ መድኃኒተ ነፍስ እስመ ሎዛ እስመ ሎዛ መድኃኒተ ነፍስ መድኃኒተ ነፍስ መድኃኒተ ነፍስ መድኃኒተ ነፍስ መድኃኒተ ነፍስ እስመ ሎዛ መድኃኒተ ነፍስ ማርያም ማርያም መድኃኒተ ነፍስ ማርያም ማርያም መድኃኒተ ነፍስ መድኃኒተ ነፍስ መድኃኒተ ነፍስ መድኃኒተ ነፍስ መድኃኒተ ነፍስ ማርያም መድኃኒተ ነፍስ።
ይህ ውሎ ከየማርያም ወርቅ ጋር ነው። የዛሬ ውሏችን ሎዛ ማርያም ጋ ነው። ጎንደር አዘዞ ሎዛ ማርያም። ሁላችሁም የውሎ ከየማርያም ወርቅ ጋር መርሃ ግብራችን እስከ መጨረሻው እንድትከታተሉ በአክብሮት ጋብዛለሁ። የሎዛ ማርያም ውሎ ይቀጥላል። ደብረ ሰላም ሎዛ ማርያም ቤተክርስቲያን አስተዳዳሪ የሄድኩ ነው። አባታችን እንደምን አሉ?
እንደምን አደርክ ልጃችን? ደህና ነህ? ደህና፣ እግዚአብሔር ይመስገን። ደህና ናችሁ?
እንኳን ደህና ቆዩን።
እንኳን ሰላም ቆያችሁ።
እንደምን ሰነበቱ?
ክብሩ ይስፋ። ደህና ነን።
ይበረታሉ?
ደህና ነን፣ እግዚአብሔር የተመሰገነ ይሁን። ደህና ነን።
እስቲ ሙሉ ስምዎትን፣ የስራ ድርሻዎትን፣ እንደገና ደግሞ መቼ ተሾሙ፣ መቼ ተመደቡ እዚህ ቦታ?
አዎ እንግዲህ ስሜ መላከ ሰላም አባ ገብረ ማርያም ይስመው እባላለሁ። የደብረ ሰላም ሎዛ ማርያም አስተዳዳሪ ነኝ። ወደዚህ ቦታ የመጣሁት ህዳር 4 ቀን ተመድቤ ህዳር 8 ቀን ነው የመጣሁት።
2 ወር ከምናምን ማለት እንዴት አገኟት ሎዛን?
2 ወር ከምናምን ሆኖኛል።
ስለ ሎዛ ከአሁን በፊት ምን ይሰሙ ነበር? ከሰሙ በኋላ እንዴት አገኟት ሎዛዬን?
ሎዛ በጣም ከባድ ነው። ምክንያቱም ምንድነው አምና ከአዲስ አበባ እንደመጣሁኝ እዚህ ቦታ ነበር ያረፍኩት። ጥርን አስተርእዮን በእንግድነት ነበረ። ዘንድሮ ደግሞ በኃላፊነት ቦታው ላይ ስለተገኙ በጣም ደስ ይሎኛል። አምና በጣም አምና ራሱ አልቅሼ ነበር፣ ግን እመቤታችን በእውነት በጣም የሚገርም ነገር ነበረ።
ማርያምን
እዚህ የቀድሞ አስተዳዳሪ አባ ወልደ ስላሴ እያሉ እሳቸው ጋር ነበር ያረፍኩኝ እና በጣም ነበር ውስጤ ቦታውን ደስ የሚለኝ የነበረ። እግዚአብሔር ደግሞ የልቦናዬን መሻት ድንግል ማርያም ጸሎቴን ሰምታ ወደዚህ ቦታ ዘንድሮ በኃላፊነት በታዛዥነት እንድመጣ ፈቅዳ በዚህ ስለተገኘ በጣም ደስ ብሎኛል።
ሎዚዬ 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 ይላሉ ልጆቿ፣ እልልታ ዝማሬ ይሞላል ደጆቿ። አስተርእዮ ማርያም እንገናኛለን ጎንደር ሎዛ ማርያም ይባልላታል። የጎንደር ልጆች የአካባቢው ልጆች በጣም በልዩ ነው የሚወዷትና ሲምሉም ራሱ ሎዚዬ ነው ይባላል። እንዴት ነው ይሄ ነገር?
በጣም ነው የገረመኝ ራሱ። ማለት እኔ አሁን በቅርብ ጊዜ እንደዚህ እንዳይ በዚህ አመት ውስጥ ስለ ሎዛ የማየው ነገር እሱ ብቻ አይደለም።
ከዚህ አካባቢ ልጅ ሳይሆን ሌላ ቦታ ላይ ሎዛ ሎዛ የሚለውን ስም ሲሰሙ ያለቅሳሉ። ራሳቸውን ራሱ መቆጣጠር አይችሉም። እና ይሄን ያክል ነው ስለ ሎዛ ያላቸው ፍቅር። ምክንያቱም ሎዛ ማርያም መጥቶ እንባው ያልታበሰለት፣ ሎዛ ማርያም መጥቶ ጸበሉን ጠጥቶ እምነቱን ተቀብቶ መስቀል ተዳብሶ ያልዳነ መልስ ያላገኘ ወድቆ ያልተነሳ የለምና ሁሉም ይወዳታል ሎዛ ማርያም።
የሚገርም ነው፣ የሚገርም ነው። በዚህ 2 ወር ውስጥ ምን ተሰራ? አሁን እንዴት ተዘጋጅታችኋል? ከ1 ሚሊዮን በላይ ህዝብ ነው እንደሚገኝ የሰማሁትና እኔም የማውቀው በልጅነቴ almost ቀርቼ አላውቅም። ለጥቂት ዓመታት ብቻ ነው የተለየዋት እንጂ በየዓመቱ እመጣለሁና ዝግጅት እንዴት ነው?
ዝግጅት አሁን ለየት ያለ ነው። ምክንያቱም ከእስከዛሬ ሁሉ ለየት ያለ ዝግጅት ነው እያዘጋጀን ያለው። ዝግጅቱ ከወር 15 ቀን ሆኖታል ዝግጅት ከጀመርና። ምክንያቱም ይሄንንም በማህበረ ካህናት፣ በሰንበት ትምህርት ቤት፣ በወጣቱ፣ በተወላጁ፣ በሁሉም ትልቅ ስራ እንዲሰራና ትልቅ በዓል እንዲከበር ለየት እንዲል፣ ምክንያቱም ከጭፈራ ከተለያዩ ለቤተክርስቲያን ከማይመጥኑ አገልግሎት ቤተክርስቲያን የሚመጥኑ በመዝሙር በስብከት በዓሉ ያማረና የተዋበ እንዲሆን፣ ሁለተኛ ደግሞ የግቢው ገጽታ ማለት ሎዛ ሲባል እንግዲህ ስሟ ግቢውም ቤተክርስቲያኑም ለየት ያለ ስለሆነ እሱንም ደግሞ ከ10 ዓመት በኋላ እንደገና እድሳት ተደርጎ ጉልላቱ ታድሶ ውስጡ ምንጣፉ ተነጥፎ ስዕሉ ተስሎ በጣም ልዩ ነው። በእርግጥ ገብተህ ስታይ አሁን እኔ ከምነግርህ ከምገልጽልህ በላይ በጣም ደስ ይላል። ይሄንንም ፕሮግራም ለማዘጋጀት በዚህ በ20 ቀን ሙሉ ሌትም ቀንም አናጺዎችም ቀለም ቀቢዎችም ስዕል ሳሊዎች አጠቃላይ ሁላችን ማህበረ ካህናቱም ቀንም ሌትም ሆነን ይኸው እንደዚህ እንዲያምር እንዲዋብ፣ ምክንያቱም ሰው መጥቶ ደስ እንዲለው ይህንን ያክል ድካም ተደክሞበታል።
ራዬ እንደምን አለሽ?
እንዴት ነህ?
እሺ፣ እንኳን ደህና መጣሽ።
እንኳን ደህና ጠበቅከኝ።
ወደ ጎንደሯ አዘዞ ሎዛ ማርያም።
እንኳን ደህና ጠበቅከኝ።
ለመጀመሪያ ጊዜ ያየሻት መቼ ነው?
በሚያሳዝን ሁኔታ አሁን ነው ያየሁት። ብዙ ዓመት እዚህ ነው ተወልጄ ያደግኩት፣ ግን 15 ቀን ውስጥ ቀበሌ 12።
ቀበሌ ስንት? ቀበሌ 12።
አዎ፣ ፒያሳ ነው ተወልጄ ያደግኩት።
ያው በጣም ብዙ ስለሷ ሲነገር ሰምተሻል እና
እውነት ነው።
እንዴት አገኘሻት ሎዝዬ?
በጣም ትለያለች። የዛሬ 15 ቀን ውስጥ ወደ አዲስ አበባ ለመሄድ እስኪ ቆይ በጣም ምንድን ነው እስኪ ገባ ብዬ ገባሁ ድንገት እና ቪዲዮ ቀረጽ ምናምን ቁጭ አልኩ ብቻዬን እና በቃ የሆነ ደስ የሚል መንፈስ አለው። እኔ እንጃ ብቻ እና
ይለያል።
ለመምጣት ተዘጋጀው ማለት እንትን ጓጓው። እግዚአብሔር
አሁን ራሱ እኮ ድንገት ነው የመጣሽው አይደል? እኔ ድንገት ስደውልልሽ
በጣም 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 እና እግዚአብሔር ይመስገን በጣም ደስ ብሎኛል ከምልህ በላይ። እና ደግሞ በጣም ብዙ ሰው ሎዛ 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 ማለት እድሜ ልኬን እሰማለሁ፣ ግን መርቶኝ አያውቅም። ያው የእግዚአብሔር ፈቃድ ዛሬ ሆነና እግዚአብሔር ይመስገን ደስ ብሎኛል።
ጥሩ። ለሎዝዬን መጠው መሳለም የሚፈልጉ በረከት ማግኘት ለሚፈልጉ መልእክት እስቲ ንገሪያቸው። ሎዛ እንዴት ይምጡ? ሎዛ
በጣም ነው እንጂ መምጣት ያለባቸው። በጣም የሚገርም ቦታ ነው። እግዚአብሔር ይመስገን። እኔ ለራሴ በጣም ደስ ብሎኛል። በጣም ስለት ሰሚ ናት። የነገሯትን ማለት ብዙ ጊዜ የማትወስድ ስለት ሰሚ እናታችን ሎዛ ማርያም ሁላችሁም መታችሁ በረከቷን ውሰዱ እላለሁ። ይሄን ነው የምለው። በጣም ደስተኛ ነኝ ስለመጣሁ።
እጅግ አመሰግናለሁ ሄራዬ።
እሺ፣ እግዚአብሔር ያክብርልኝ።
ያያ እንኳን ደህና መጣ።
እንኳን ደህና ቆየኝ ማርዬ።
ጎንደር እኮ በጣም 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 ብዙ ጊዜ እንዴት እኔ እንዲያውም ይገርመኛል። በጣም ብዙ ሰዎች የጎንደር ልጅ ነው ይሉኛል። እና የጎንደር ልጅ ነህ እንዴ?
አዎ።
እንዴ የልደታ ልጅ አይደለ እንዴ አንተ?
ወንድም ጎንደር ነኝ፣ ጎንደር ነኝ አልኩ። የጎንደር ልጅ ነኝ አልኩ፣ የጎንደር ልጅ ነኝ አልኩ።
እኔ በጣም ብዙ ሰው እኮ የማርያም ይሉኛልና ያያ እኮ የጎንደር ልጅ ነው ለምን አታገኘውም ይሉኛል። ከዛ እንዴ ያያ ዘልደታ ተብሎ እንዴ የጎንደር ልጅ አለ እንዴ እላቸዋለሁ።
እንዴ ልደታ እኮ አለች ጎንደር። ካላወቅ አስራ ቀበሌ ልደትዬ የሚያምር ቤተክርስቲያን አለ ልደታ እና ያያ ዘልደታ ደብሩ ዘጎንደር።
የጎንደር ልጅ ቆይ ያያ ግን የጎንደር ፍቅር እንደዚህ እብድ ያደረገ ግን እስቲ ሚስጥሩን ብቻ ነገር ስሞትልህ።
ህዝቡ በቃ ዝም ብሎ በቃ ፈሪሃ እግዚአብሔሩ አፈር ልብላ እያለ ያበላሃል። ደግነቱ፣ መልካምነቱ፣ ለሃይማኖቱ ያለው ነገር እኔ ሃይማኖቴን በጣም ነው የምወዳት፣ ኦርቶዶክስን በጣም ነው የምወዳት እና በቃ ለሃይማኖቱ ያለው ፍቅር፣ ሀገር ወዳድነቱ፣ ኢትዮጵያ የምትባልን ሀገር በምን ልክ እንደሚወዳት ፈተናም እየሆነችበት ስቃይም እየሆነችበት ስደትም እየሆነችበት እየሞተም እየተሰደደም እኔ አላቅም ኢትዮጵያ በሚወድበት ልክ እና እኔ አገሬን ኢትዮጵያን ስለሚወዱልኝ እወዳቸዋለሁ። ቤተክርስቲያኔን ስለሚወዱልኝ እወዳቸዋለሁ። ለጎንደር ሕዝብ የሚሆን ምንም ቃል የለኝም እና
ሙቶ ነው የሚወዳት ይባላል።
ተባለብኝ፣ እሱ አሁን ተባለብኝና ከሞት በኋላ ባለው ህይወት እንኳን እወዳታለሁ ጎንደር።
እስቲ ጎንደር በአንድ ቃል ግለጻት ብትባል፣ አለማየሁ ገላጋይ ብዙ ብሏል፣ ኃይሌ ገሪማ ብዙ ብሏልና ጎንደር ለያያ እስቲ ጎንደር ለኔ እንዲህ ናት፣ ጎንደር ለኔ እንዲህ ናት በላት እስቲ አንድ ሁለት ሶስት።
ጎንደር ለኔ ብዙ የወለደች፣ ብዙ ጀግና ማህፀኗ ያፈራ፣ ፊቷ ሸብሸብ ያለች የሆነች የደም ገንቦ የመሰለች እናት፣ መቀነቷን፣ አዎ ቸር እናት፣ አዎ መቀነቷን የታጠቀች እናት የለችም? ፊቷ ሸብሸብ ያለ ደግ እናት፣ እንስሯ ሙሉ መሶቧ ሙሉ የሆነች እናት፣ ግን ድሃ እናት፣ ምስኪን እናት ማለት ነው። እና ጎንደር ለኔ በቃ የሆነች ምስኪን እናት ደግሞ ባለጸጋ በልጆቿ እና ደፋር ደፋር ልጆች የወለደች ናትና ጎንደር ለኔ ሙሽራም ናት። ጎንደር ለኔ መሸሸጊያዬ ናት። ጎንደር ብዙ ጊዜ ተደብቄባታለሁ እና እወዳታለሁ።
ያ በጣም እኮ ነው የሚገርመው። ብዙ ጊዜ የጎንደር ጥምቀት አትቀርም እና ከመቼ ከስንት ዓመት በፊት ነው ትልቅ ጉባኤ ስናዘጋጀ እዚህ ደውዬልህ እንትን ነበርክ፣ ዱባይ ነበርክና አልተሳካልህም እና በጣም ብዙ እንዲሳካላቸው ሎዛ ማርያም መጣው እንዲሳካላቸው ከመፈለጋቸው ሰዎች መካከል ከብዙዎቹ አንዱ አንተ ነህና ማለት ቅልብ ነው ያለህ፣ የዋህ ነህ። ለዛ ነው እግዚአብሔር በብዙ ነገር የሚጠብቅህ። እና ሎዝዬ በምን አጋጣሚ መጣ? ሎዛ ማርያም መጀመሪያ ታውቃት ነበር በፊት? እስከ ዛሬ ድረስ እንዴት ሎዛ አልመጣህም? ከዛ ደግሞ ሲቀጥል በምን አጋጣሚ አሁን መጣ?
የሚገርም ነው። 8 ዓመት ጎንደር ጥምቀትን አክብሬያለሁ። አንድ ዓመት ታስሬ አላከበርኩም። እና የሚገርም የምመጣው ከጥር 5 ጀምሮ ነው ጎንደር የምመጣው። ጥር 5 እገባለሁ። ጥር 6 የንጉሱ የአፄ ቴዎድሮስ ልደት ነው። ጥር 7 ደግሞ እዚህ ጎንደር ላይ ደብረ ብርሃን ስላሴ አለ። በ8 ደግሞ አሁን በአሁኑ ነው እንጂ በ8 የፋሲል ደጋፊዎች ሩጫ አለ። 9 ደግሞ ለጥምቀቱ የምንዘጋጅበት የምናጸዳበት ነው። 10፣ 11፣ 12 እዚህ ነኝ። 13ን ቆይቼ 14ን ቆይቼ ነው እዚህ የምሄደው። እና ሎዛ ሎዝዬ ያያ ሎዛ ቆይ ሎዛ ቆይ ይሉኛል። እና ረጅም ጊዜ ነው የምቆየው። ከዛ ከሄድኩ በኋላ ይቆጨኛል፣ ከሄድኩ በኋላ ይቆጨኛል። እና ሎዛ ማርያም ልክ እንደ ጻድቃኔ ማርያም ካልፈቀደችልኝ ደጇን አልረግጥም። ስለፈቀደችልኝ አሁን ረገጥኩ። 8 ጊዜ መጥቼ 8 ጊዜም ሎዛ ማርያም አልረገጥኳት ነው የማርዬ። እና እችን ውብና ተደናቂ ጸሎት ሰሚ እናት ጋር ስላመጣኸኝ በህይወቴ አልረሳህም። ጎንደርን እንደማረሳው ጎንደርን እንደማረሳው አልረሳም። ምክንያቱም ሎዛ ማርያምን አሳይተኸኛል። አንተ ሁሉ ነገር ሎዛ ነው። ሚዲያ ሎዛ ነው፣ ቤትህ ሎዛ ነው። እኛንም ሎዛ አደረገን። ስለዚህ ሎዛ የመጣሁት በሎዛ ቤተሰብ ነውና እናንተ አንተ ስላመጣኝ በጣም አመሰግነው። ሎዛን እንዳየኋት እንግዲህ
ሎዚ ስታያት ምን ተሰማ ግን? የሆነ ልብ የሆነ የሚያስደነግጥ ነገር እኔ ሳያት ሁሌ ነው የማለቅሰው እኮ። ምን አየህባት? ምን ተሰማ? ገና እንዲያውም ዛሬ አሁን በ20 ታቦቷ ይወርዳል፣ በ21 ይገባልና በእርግጥ ይሄን ጥያቄ በ22 ነው መጠየቅ ያለብኝ። ግን እስቲ አሁን ከ20 በፊት ታቦቷ ከመውጣቷ በፊት ነው እያወራሁ ያለው ጠዋት ላይ እንዴት አያት?
ግርማ ሞገሷ የባህታ ማርያም አይነት ነው።
የሚገርም አገላለጽ ነው።
ጸጥታዋና አርምሟ የጻድቃኔ ማርያምን ይዛለች።
የሚገርም ነው እውነት።
እና ህዝቡ የወንድም ሽር ጉድ እያለ ነው ሎዛ ማርያም ነው። እና ጥር ላይ ጥርና ጎንደር፣ ጎንደርና ጥር እንግዲህ ጥሩ ሙሉ ለሙሉ የጎንደር ነው ማለት ነው። እስከ ጥር 21 ድረስ ከዚህ በኋላ የሚቀጥለው ስመጣ እስከ ጥር 21 ድረስ ከጥር 5 እስከ ጥር 21 ድረስ ጎንደር ነው የምከርመው።
እመቤታችን ትወዳታለህ? እስቲ ትንሽ ነገር እስቲ ያያ ትንሽ ነገር እስቲ ለሎዛ ሚዲያ ቤተሰቦች።
እመቤታችንን እኔ አልወዳትም። ምክንያቱም የልጇን ፍቃድ ማድረግ ሰው አይደለሁም። እሷን በምትፈልገኝ ልክ የምኖር ሰው አይደለሁም። ሁልጊዜ ለኔ ታለቅሳለች፣ ሁልጊዜ ለኔ ታማልደኛለች፣ ሁልጊዜ ለኔ ልጇ ፊት ትቆማለች። እና በወዳት ኖሮ ማለት ነው እና እንደዛ መሆንላት ነገር በሆን ኖሮ ቢያንስ የልጇን ፍቃድ እፈጽም ነበር። ዓለምን ትቼ እመጣ ነበር። እና እኔ በቃ እኔ እንጃ አንዳንዴ በጣም የምትወደውን ሰው አትወደውም ማለት እመብርሃንን በጣም የመውደዴ ልክ አለመውደዴ ነው። በቃ ማለት ለእሷ ያለኝ ፍቅር እሺ፣ አለመግለጼስ እሷ ማለት የፊደል ድሃ መሆኔ የቋንቋ ምስኪን መሆንህ ራሱ አለመውደድን የሚያሳይ ማለት እና በአንተ መቀናባውን የማርያም ወርቅ ነው ስምህ።
እና ቤተሰቦች ምን አለበት ከማርያም ጋር የተገናኘ ነገር ቢያደርጉልኝ፣ የምሬ ነው የምለው። እና እመብርሃን ወላዲተ አምላክን ቅድስተ ቅዱሳን ንጽሕተ ንጹሐን እመብርሃንን አንተ ትገልጻታለህ በብዙ መንገድ ያለማቋረጥ ተረም ታደርጋታለህ። በቃ እና ቀናብሃለሁ። ፍቅሯን አለመግለጼ፣ ለእሷ የሆነ ነገር አለመጻፌ፣ የልቤ ውስጥ ያለው ነገር አለመግለጼ አለመውደዴ ነው። እና ምን አለ እንደ አባቶቼ እንደ አባ ጊዮርጊስ ዘጋስጫ፣ እንደ ቅዱስ ኤፍሬም፣ እንደ ሊቃውንቱ፣ እንደ አባቶቻችን ምን አለ አንደበቴን ከፍታልኝ እሷን ባመሰገንኳት። እና እመብርሃን እንደወድሽ ፍቀጂልኝ።
አሜን። አንድ መዝሙር አዘምርሃለሁ። ካጠገቤ ያለችው ሶሲ ናት። ሶስና ባዬ ሁላችሁም በ social media ላይ ታውቋታላችሁ። ስለ ሎዛ ማርያም ከአሁን በፊት ሰምተሽ ታውቂያለሽ ወይ? መጀመሪያ
ያው ከእናንተ።
ከኛ። እሺ፣ ስትመጪ ስታየው የትናንትናው ምሽት የዛሬውን እንዴት አየሻት ሎዚዬ?
እንግዲህ እውነት ለመናገር social media ላይ የሚያውቁን በሌላ አይነት background ነው። እኛ ደግሞ ሁላችንም እንግዲህ ሁሉም ወደዚህ የመጣ ወደ ቤተክርስቲያን የመጣ ሰው በሙሉ ከጀርባው ቢታይ ወደኛ አካባቢ በተለይ እኛ ባደግንበት ማህበረሰብ አካባቢ ቤተክርስቲያን ያልተሳለመ ትንሽም ጊዜ ቢሆን ሰንበት ትምህርት ቤት ያላገለገለ ሰው አይኖርም እና ከበፊትም እናውቀው ነበር እኮ፣ ግን ተመልሰ መግባቱ ደግሞ መመለሱ አንዴ ወደ social media ከወጣ በኋላ ትንሽ ከባድ ነው። ቢሆንም ግን እግዚአብሔር ይመስገን በጓደኞቼ በወንድሞቼ ምክንያት ብዙ ቦታዎችን እያየሁ ነው። በጣም እኔ እንጃ ጎንደርን ለጥምቀት መጥቼ አከብራለሁ እንጂ ሎዛ ማርያምን መጥቼ አከብራለሁ ብዬ አላሰብኩም ነበር እና በጣም ደስተኛ ነኝ። ማርያምዬ አሁንም ከቅፍሽ አታውጪኝ። በጣም ደስተኛ ነኝ። በጣም ነው የሚያምረው ቦታው፣ ሰላም አለው። እግዚአብሔር እንዴት በቃ እንደዚህ explain የሚደረግ አይነት ሰላም አይደለም ያለው ቦታው። እመቤቴ ደግሞ ጸሎት ሰሚ ነች። እንግዲህ እመቤቴ የልባችሁን መሻት ትፈጽምላችሁ፣ እንደኔ ደስ ይበላችሁ እዚህ ቦታ መጣችሁ።
ሰዎች ወደ ሎዚዬ እንዲመጡ እስቲ ንገራቸው። ዘንድሮ ያልመጡ የሚቀጥለው ዓመት እንዲመጡ ሎዛን እንዲያዩዋት መልእክት ሲያስተላልፊላቸው።
እዩና መስክሩ። መታችሁ አይታችሁ እንደኔ ብታወሩ ጥሩ ነው። ምክንያቱም የሚነገር ነገር አይደለም። አንዳንዴ የህሊና ሰላምህን እኮ የምትናገረው ነገር አይደለም። ዝምታ መልስ ነው ይባል የለ? አንዳንድ ጥያቄዎች መልስ የላቸውም። አሁን ሰላምሽ እንዴት ነው ብትለኝ እኔ መልስ የለኝም። አንዳንድ ጥያቄዎች መልስ የላቸውም እና ስታየው፣ ስታገኘው፣ ስትጨብጠው የምታገኘው ሰላምና ሲነገርክ አንዳንዴ ስትናገረውም ይቀላል። ስለዚህ አንናገረውና መታችሁ ይዩት። እንደኛ እግዚአብሔር ይፍቀድላችሁ።
አንዴ የጎንደሯ ሎዛ ማርያም ትለያለች በይልኝ።
የጎንደሯ ሎዛ ማርያም ትለያለች።
ከእመቤታችን ዝማሬዎች ውስጥ የምታውቂውን ወደ ያያ ከመሄደ በፊት አንዳንድ አዝማች ላዘመራችሁ ነውና እስቲ አንዲት የእመቤታችን ዝማሬ
ቦታውን የሚገልጽልኝ
ደስ ያለሽ ዘምሪልኝ። የምታውቂው ስለ እመቤታችን ብቻ የምታውቂው።
አውቃለሁ ከደጅሽ ምን እንዳገኘው አስታውሰዋለሁ ሸክሜን እንደጣልኩ የለመንኩሽ ሁሉ መቼ ከንቱ ቀረ ጠላት ተመለሰ እያቀረቀረ ጠላት ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። አይበቃኝም?
በስመ አብ በጣም የሚገርም የሚገርም የሚገርም። አሁን ደግሞ ያያይ ነው። ያያ እመቤታችን በጣም ነው ቋንቋ እንኳን የለውም እና
እሺ ያው የማርያም ወርቅ ዘምሩልኛል። ይሄ መዝሙር እርግጠኛ ነኝ እንደማይለቀቅና ምክንያቱም ድምጼን የሰሙ ሰዎች በአጠቃላይ ግጥምና ዜማ ነው ካልሰጠን ካልዘመርክ የምትሉኝ ደግሞ መዘመር ስለማልፈልግ ነው። ይሄ ጉሮሮ በጣም ሱዚ። እሺ ልዘምር። እሺ የልቤን ሁሉ ለማን ላማክር ድንግል ማርያም ካንቺ በቀር የደካማ ሰው መጠጊያ እኮ ነሽ ሐዘን ጭንቀቴን የምነግርሽ የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር የደካማ ሰው መጠጊያ እኮ ነሽ ሐዘን ጭንቀቴን የሚረሳብሽ።
በስመ አብ ወወልድ ወመንፈስ ቅዱስ። በእውነት አያያይ ሰማይ ሰማያት መሰጣችሁ እኮ። ይህ ውሎ ከየማርያም ወርቅ ጋር ነው። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ።